ሰላም ጤና ይስጥልን፣ እንደምን ቆያችሁን የተወደዳችሁ አድማጮቻችን። ዕለተ ረቡዕ የካቲት 16 ቀን 2014 ዓ.ም. የሚዲያ ዳሰሳ ፕሮግራማችን ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ለቀጣይ አንድ ሰዓታት መድረሱን ይጀምራል። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን ልታደርሱን ለምትፈልጉ 0115543316 ና 0115543319 የስልክ መስመሮቻችን ናቸው። 6804 ደግሞ የአጭር የጽሁፍና የድምጽ መልእክት አማራጫችን ነው። በሱ ላይ ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። የሚዲያ ዳሰሳ ፕሮግራማችን የአረቡ ሀገራትን በተለይም ሱዳንና ግብፅን ትኩረት አድርጎ ወደ እናንተ የሚደርስ ፕሮግራም ነው። በዚህ ላይ ሀሳብ አስተያየቶቻችሁን በደንብ ልታደርሱንና ልታጋሩን ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ ልታደምጡና ልትከታተሉ ለምትፈልጉ በዩቲዩብና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ ልታደምጡንና ልትከታተሉን ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። ቴክኒኩን ደግሞ ተረኛ ቴክኒሻን እስኪተካ ድረስ ስንታየሁ ለማ ከኛ ጋር አብሮን ቆይታ ያደርጋል። አብራችሁን ቆዩ። ኡመር እንኳን ደህና መጣ።
እንኳን ደህና ቆያችሁን።
እንዴት ነበርክ? ቀኖች እንዴት ነበሩ?
አሪፍ ነበሩ። ሰሞኑን ያው እንግዲህ የኢትዮጵያ ህዳሴ ግድብ ለመጀመሪያ ጊዜ ከ10 ዓመት በኋላ ኃይል ማመንጨት መጀመሩን ተከትሎ አንደኛ እዚህ ሀገር ውስጥ ከፍተኛ የሆነ ደስታ ውስጥ ነው የምንገኝ።
ለዛ ብዬ እኮ ነው አንተም ለየት ያለ ነገር ስለሚኖር።
አዎ፣ አንድ እሱ ነው። ሁለተኛ ደግሞ በዓለም ዙሪያ እንግዲህ ይሄንን ዜና፣ ይሄንን የብስራት ዜና ለእኛ ማለት ነው፣ ለአንዳንዶቹ የብስራት ዜና ላይሆን ይችላል። ይህን የብስራት ዜና ተከትሎ የአረብ መገናኛ ብዙኃን በተለይ ደግሞ የግብጽና የሱዳን መገናኛ ብዙኃኖች ምን ዘገቡ የሚለውን ተመልክተን ነበረ። በተወሰነ ደረጃም ቢሆን ባለፈው ዕለት ግን ቃል ገብተናል። ዛሬ ሮብ ነው፣ ሁለተኛ ቀን ማለት ነው የአዲሱ ሳምንት። ሰኞ ዕለት ያው እንደምታውቂው ደስታ የምናጣጥምበት ቀን ስለነበረ፣ እሁድ ቀን ስለነበረ የብስራቱ የተነገረው፣ ሰኞ ያው ከአድማጮቻችን ጋር ሆነን ደስታውን ማጣጣም ስለነበረብን ቀጥታ የስልክ መስመር እያስገባን የአድማጮችንም አስተያየት ስንቀበል ነበረ። በዛሬ ግን የአረብ መገናኛ ብዙኃን በተለይ ደግሞ የግብጽና የሱዳን ጋዜጦች በዚህ ዙሪያ ምን ዘገቡ የሚለውን ይዘን እንመጣለን ብለን ቃል ገብተን ነበረ። እንግዲህ ዛሬ በሚገርምሽ ሁኔታ በጣም የሚገራርሙ ነገሮች ናቸው ያሉ። ባለፈው ለማለት እንደሞከርነው ይሄ ጉዳይ በጣም ግራ ያጋባቸው ይመስላል ግብጾችን በአጠቃላይ፣ ሱዳኖችም እንዲሁ ከግብጾች ጎን ለመሰለፍ ሙከራ እያደረጉ ያለበት ሁኔታም ተመልክቻለሁ። Official የሆኑ የውጭ ጉዳይ ሚኒስትሮች መግለጫም አሉኝ ከግብጽ የተወሰዱ ማለት ነው። ከሱዳንም እንደዚሁ የመንግስት አቋም ምን ይመስላል የሚለውን ለማየት ሞክረናል። Even ተደብቆ የነበሩ አንዳንድ የሱዳን ባለስልጣኖችም ለዚህ መግለጫ ሲባል ከደበቁበት ቦታ አውጥተው መግለጫ እንዲሰጡም አድርገዋቸዋል። ለምሳሌ የሱዳን የውሃና መስኖ ሚኒስትሩ ፕሮፌሰር ያሲር አባስ በተደጋጋሚ እኔና አንቺ እዚህ ተቀምጠን እንደምንነጋገረው አንድም ቀን ብቅ ብለው ስለ ኢትዮጵያ ህዳሴ ግድብ በተለይ ደግሞ መፈንቅለ መንግስት ከተደረገ በኋላ ወይዘሮ መርየም ሳዲቅና እሳቸው በጣም ተደብቀዋል፣ የት ነው የገቡ ምናምን ስንል ነበረ። ለዚህ ሲባል እንግዲህ መጥተው መግለጫ እንዲሰጡም ተደርጓል። Really እነሱ ናቸው የተናገሩት ወይስ አይደሉም የሚለው ነገር እንዳለ ሆኖ ማለት ነው። ስለዚህ በአጠቃላይ የአረብ መገናኛ ብዙኃን ትንሽ ግራ የመጋባት ነገር፣ የመደናገጥ ነገር እየተስተዋለባቸው ነው። ዞሮ ዞሮ እንግዲህ ዛሬ ወደ ሰባት የሚሆኑ ርዕሰ ጉዳዮችን ይዤ መጥቻለሁኝ። ሁሉም ጠንከር ጠንከር ያሉ ናቸው። የመጀመሪያው የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩ የግብጽንና የሱዳንን መብት የሚነካ አደገኛ ተግባር ነው የሚል መረጃ አለ። እንግዲህ ይሄንን ማን ያለው፣ መቼን የተባለ፣ እንዴትስ ለምን አሉት የሚለውን ነገር በኋላ በዝርዝር የምንመለከተው ጉዳይ ነው። ከዚህ ጋር ተያይዞ የዑካዝ የሚባለው የሳውዲ አረቢያ ጋዜጣም ተመሳሳይ ዘገባ ያወጣበት ሁኔታ አለ። በነገራችን ላይ በአሁነኛው ዘገባ ላይ ሁሉንም ለማየት ሞክሬያለሁ። የሳውዲ መገናኛ ብዙኃን ጋዜጦችን ለማየት ሞክሬያለሁ። የኩዌትንም እንደዚሁ ለማየት ሞክሬያለሁ። ሌሎችንም ለማየት ሞክሬያለሁ እና የሳውዲው ዑካዝ ጋዜጣም ተመሳሳይ ዘገባ ያቀረበበት ሁኔታ ነው ያለው። ይህንንም አብረን እንመለከታለን ማለት ነው። ሁለተኛው ጉዳያችን ዛሬ የምንመለከተው ኢትዮጵያ በህዳሴው ግድብ ኃይል ማመንጨቷን ተከትሎ የግብጽ የውጭ ጉዳይ ሚኒስትር ጋዜጣዊ መግለጫና ተቃውሞ ያሰማበት ሁኔታ አለ። እሱንም እንመለከታለን። ይሄኛውን ለየት ባለ መንገድ እነሱ የለቀቁትን በፌስቡክ ገጻቸው ላይ ነው። በነገራችን ላይ ይሄንን ተቃውሟቸውን በግብጽ የውጭ ጉዳይ ሚኒስትር የፌስቡክ ይፋዊ የፌስቡክ account ላይ ነው የተለቀቀው ተቃውሟቸው። እዛ ላይ የግብፃውያን የሰጡት አስተያየት አለ። በጣም በርካታ ግብፃውያን በሚሊዮን የሚቆጠሩ እየገቡ የሰጡት አስተያየት አለ። ከነዛ መራርጠን ለአድማጮች የሚሆኑ የግብፃውያን አስተያየቶች ምን እያሉ ነው ግብጾች የሚለውንም፣ ተራው ሕዝብ ይሄንን ዜና እንዴት እየተመለከተ ነው የሚለውንም ለማየት ሞክሬያለሁኝና ጥሩ ጥሩ አስተያየቶችን ይዤ መጥቻለሁ። አድማጮቻችን እስከ መጨረሻው የሚከታተሉን ከሆነ ይህንንም የሚሰሙት የሚያደምጡት ነው የሚሆነው። ሌላው ሶስተኛው ጉዳይ የምንመለከተው የኢትዮጵያ ህዳሴ ግድቡን ተጠቅማ ኃይል ማመንጨቷን መጀመሯን ሱዳን አወገዘ የሚል አንድ ዘገባም አለ። እና እነዚህንና ሌሎች ነገሮች ወደ ሰባት የሚሆኑ ከዚሁ ከኢትዮጵያ ህዳሴ ግድብ ኃይል ማመንጨት ጋር ተያይዞ የተሰጡ ግብረ መልሶችን በሰፊው እንመለከታለን ማለት ነው። እስከ 3 ሰዓት ድረስ አብረውን አድማጮች የሚቆዩን ከሆነ።
አዎን፣ በትክክል አብራችሁን ከቆያችሁ ወደ ሰባት የሚደርሱ መረጃዎቻችንን በቀጥታ ወደ እናንተ ይደርሳሉ ማለት ነው። ወደ መጀመሪያው ርዕሰ ጉዳይ እንለፍ። የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩ የግብፅንና የሱዳንን መብት የረገጠ አደገኛ ተግባር ነው ይላል።
አዎ፣ እንግዲህ የመጀመሪያው ርዕሰ ጉዳያችን ይኸው ነው። የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩ የግብፅንና የሱዳንን መብት የሚነካ አደገኛ ተግባር ነው የሚል መረጃ ነው ይዤ የመጣሁት። ይሄንን ያሉት የአረብ ፓርላማ ፕሬዚደንት ናቸው። አልአዱሲ ይባላሉ። በነገራችን ላይ አልአዱሲ የሚገርምሽ ነገር ግብፃዊ አይደሉም፣ ግን የሚናገሩት ነገር ከግብጽ በላይ ነው እየተናገሩ ያሉት። ከቄሱ ምንድን ነው ደቀ መዝሙሩ ነው ምን የሚባል ነገር አለ፣ እንደዛ እየሆኑ ነው። እና እሳቸው ግብፃዊ አይደሉም፣ ግን ከግብፃውያን በላይ ለኢትዮጵያ ህዳሴ ግድብና ለአባይ እቆረቆራለሁ ብለው ጠንከር ጠንከር ያለ ሀሳብ በመስጠት የምናውቃቸው ሰው ናቸው። ከዚህ በፊትም የአረብ ሀገራት በሙሉ አንድ ላይ ሆነው ክንዳችንን አስተባብረን ኢትዮጵያ ልንቀጣት ይገባል የሚል አስተያየትም የሰጡ ሰው ናቸው። በግልጽ ማለት ነው። አምጥተነዋል ከዚህ በፊት መረጃውን። እንግዲህ እኒህ ሰው ናቸው የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩ የግብፅንና የሱዳንን መብት የሚነካ አደገኛ ተግባር ነው ብለዋል ነው የሚለው። ይህንን የዘገበው አክባር ሊውም የተባለው February የግብጽ ጋዜጣ ነው። February 21 2022 ላይ የተሰራ ዜና ነው። ምንድን ነው የሚለው? ከኢትዮጵያ ህዳሴ ግድብ ሙሌትና አለቃቀቅ ጋር በተያያዘ ኢትዮጵያ አሁንም በቀድሞ ተግባሯ ቀጥላ የተናጠል እርምጃዋን ቀጥላበት ኃይል ማመንጨት መጀመሯ በግብፅና ሱዳን የውሃ መብት ላይ እንደ መቀለድ የሚቆጠር አደገኛ ተግባር ነው ሲሉ የአረብ ፓርላማ ፕሬዚደንት ዶክተር አዲል አብዱራህማን አልዓዱሲ ያስጠነቀቁ ነው የሚለው። የአረብ ፓርላማ ፕሬዚደንት ዶክተር አዲል አብዱራህማን አልዓዱሲ እንደተናገሩት ከሆነ የአባይ ወንዝ ዓለም አቀፍ ወንዝ እንደመሆኑ መጠን ኢትዮጵያ በዚህ ረገድ የተቀመጡትን ዓለም አቀፍ ህጎች ማክበር ሲገባት እንዲህ አይነት ተግባር መፈጸሟ ህገ ወጥነት ነው ብለዋል ነው የሚለው። ሌላው ቢቀር ብለዋል የአረብ ፓርላማው ፕሬዚደንት፣ ሌላው ቢቀር ዶክተር አብይ አህመድ ራሳቸው ካርቱም ላይ የፈረሙትን የ2015 ስምምነትም ማክበር ይገባቸው ነበር ሲሉም ተደምጠዋል። ኢትዮጵያ በተናጠል የምታደርጋቸው መንፈራገጦች ከአባይ ወንዝ ጋር በተያያዘ የግብፅንና የሱዳንን ታሪካዊና ህጋዊ መብቶች ቅንጣት ታህል አይቀይሩትም ብለዋል የአረብ ፓርላማ ፕሬዚደንት ዶክተር አዲል አብዱራህማን አልዓዱሲ። ስለሆነም ብለዋል ስለሆነም የአረብ ፓርላማ ፕሬዚደንት ዶክተር አዲል አብዱራህማን አልዓዱሲ ስለሆነም የግብፅና የሱዳንን የውሃ መብት ሊነካ ከሚችል ተግባር ኢትዮጵያ ልትቆጠብ ይገባል ብለዋል ነው የሚለው። እንግዲህ ያው ዛቻ መሆኑ ነው፣ ማስፈራሪያ መሆኑ ነው። ይቀጥሉና የአረብ ፓርላማ አቋም አሁንም እንደ ጸና ነው ያሉት አልዓዱሲ ኢትዮጵያ አስገዳጅ ሕግ ልትፈርም ይገባታል ብለዋል ነው የሚለው። ግብፅና ሱዳንን መብታቸው ለማስከበር በሚያደርጓቸው እንቅስቃሴዎች ሁሉ የአረብ ፓርላማ ከጎናቸው ነው ያለው ሲሉ ተናግረዋል። የግብፅና የሱዳን ደህንነት የአረብ ሀገራት ደህንነት ነው ሲሉ ነው ያስጠነቀቁት የአረብ ፓርላማ ፕሬዚደንት ዶክተር አዲል አብዱራህማን አልዓዱሲና ዘገባው በአጠቃላይ ይሄንን ነው የሚመስለው። ግን ከዚህ ጋር በተያያዘ እንግዲህ እኒህ ሰው በመግቢያ ለማለት እንደሞከርኩት ዶክተር አዲል አብዱራህማን አልዓዱሲ የአረብ ፓርላማ ፕሬዚደንት ናቸው፣ ግብፃዊ አይደሉም። ግን የሚሰጧቸው መግለጫዎች ብዙ ጊዜ ከኢትዮጵያ ጋር የተያያዙ መግለጫዎች ብዙ ጊዜ በግብጽ ቅኝት የተቃኙ፣ በግብጽ ቋንቋ የሚነገሩ ጠንከር ያሉ አስተያየቶችን ነው ሲሰጡ የሚስተዋለው። ከዚህ በፊትም ብዙ የሚያስተዛዝቡ ነገሮችን ብለዋል። አድማጮቻችን በደንብ አድርገው ያውቋቸዋል ለማለት ይቻላል እኒህን ሰው። ግን እዚህ ላይ በጣም የሚገርመው ነገር ምንድን ነው? አሁንም አስገዳጅ ሕግ የሚሉት ነገር አለ። ይሄ አስገዳጅ ሕግ ኢትዮጵያ 10 ዓመት ያህል እምቢ ብላ ይሄንን በፍጹም፣ ምክንያቱም አስገዳጅ ሕግ ብለው እነሱ የሚያመጡት ነገር የኢትዮጵያ ሉዓላዊነት የሚዳፈር፣ የኢትዮጵያ ነጻነት የሚጋፋ እና ኢትዮጵያ በራሷ በተፈጥሮ ሀብት ላይ እንዳትጠቀም እንቅፋት ሊሆን የሚችል ስምምነት እንድንፈርምላቸው ነው። በአጠቃላይ እነሱ የሚፈልጉት የቅኝ ግዛት ውል እንድንፈርምላቸው ነው የሚፈልጉት። ይሄንን ደግሞ ኢትዮጵያ በተደጋጋሚ በአጽንኦት ሊፈጸም እንደማይችል፣ ሊሆን እንደማይችል በተደጋጋሚ የተናገረችው ነገር ነው። ግን አሁንም እነሱ ጠንክረው ይሄን ጉዳይ እያነሱት ያለው ጉዳይ ሆኗል። ሌላው ግን እዚህ የሚያነሱት ነገር ምንድን ነው? የግብፅንና የሱዳንን ታሪካዊና ሕጋዊ መብቶች ቅንጣት ታህል አይቀይሩትም ኢትዮጵያ ይህን በማድረጓ የሚል ነገር አለ። እንግዲህ የግብጾች የታሪካዊና ሕጋዊ መብቶች ምንድን ናቸው ብለን ከዚህ በፊት የሕግ ባለሙያዎችንም ለማናገር ሞክረናልና በውሃ መብት ላይ ታሪካዊ መብት የሚባል ነገር የለም። በነገራችን ላይ ታሪካዊ መብት ማለት ግብጾች ራሳቸው ለረጅም ዓመት ግብጽ ማለት አባይ ማለት ነው፣ አባይ ማለት ግብጽ ማለት ነው። ሁለቱ የአንድ ሳንቲም ግልባጮች ናቸው። አባይ የግብጽ ስጦታ ነው፣ ገጸ በረከት ነው። ግብጽም እንደዚሁ የአባይ ገጸ በረከት ናት ብለው በተደጋጋሚ ሲናገሩት የነበረው ትርክት ነው እዚህ ላይ ደርሶ ዓለምም ይህንን እውነት ብሎ ተቀብሎት ሁልጊዜ አባይ ሲነሳ ግብፅን ነው የሚያስታውሱት፣ ግብጽ ስትነሳ ደግሞ አባይን ያስታውሳሉና በዚህ መንገድ ነው እነሱ ቀርጸው እንትን ያሉት። እና እንዲሁም በተደጋጋሚ ከዚህ በፊትም ለማለት እንደሞከርኩት ግብጾች አባይን ከእነሱ ጋር ለማስተሳሰር የሄዱበት ርቀት በጣም ከፍተኛ የሆነ ከባድ ርቀት ነው ሄደው ነው እዚህ ደረጃ ለማድረስ የቻሉት። ለምሳሌ ያህል ዓለም አቀፍ ኮንፈረንስ ወይም ደግሞ ጉባኤ በሚካሄድበት ጊዜ ካይሮ ላይ ብዙ ጊዜ እነዛን ካይሮ እንትኖች ስብሰባዎች የሚያደርጓቸው በአባይ ዳርቻ ላይ በተሰሩ five star hotels፣ በጣም የተንጣለሉ ከፍተኛ የሆኑ ጥራት ያላቸው ሆቴሎች ላይ እንዲደረጉ ነው የሚደረገው። እዛ ላይ live ፕሮግራሞች ይካሄዳሉ። ስብሰባዎቹ live የሚለቀቁት ከዛ ነው። ስለዚህ ከየትም ዓለም የመጣ ጋዜጠኛ ከዛው ከአባይ እንትኖችን ይለቃልና ይህን የሚያደርጉበት ለምንድን ነው? ብዙ ጊዜ አባይንና ግብፅን ለማስተሳሰር የሚሄዱበት ርቀት ነው። ይሄ ስራቸው ያው አሁን በዓለም ደረጃ ብዙ ጊዜ አባይ ሲነሳ ግብፅን ነው የሚያስታውሱት፣ ግብፅ ሲነሳ አባይን ለማስታወስ አስችሎ ይሄን ነው ታሪካዊ መብት የሚሉት። ይሄ ደግሞ ኢትዮጵያን ከመጠቀም የሚከለክላት ነገር የለም። ግን አሁን ታሪክ ተቀይሯል። ከዚህ በኋላ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት ጀምሯል። ከዚህ በፊት በኢትዮጵያ ህዳሴ ግድብ ማነው በአባይ ጉዳይ ላይ ምንም መነጋገር አይቻልም ነበረ፣ ከግብጾችም ጋር ከሱዳንም ጋር ርዕሱንም ማንሳት አይቻልም ነበረ። ከዚህ በኋላ ግን ኢትዮጵያ እንግዲህ ብዙ ነገሮችን ብዙ ፈተናዎችን አልፋ በኢትዮጵያ ህዳሴ ግድብ ምክንያት ብዙ ውጣ ውረዶችን አሳልፋ አሁን ባለፈው ሮብ ዕለት ማነው እሁድ ዕለት የመጀመሪያ ኃይል ማመንጨት መጀመሯ ይሄ ትልቅ ብስራት ነውና የዓለም መገናኛ ብዙሃን በነገራችን ላይ በአግራሞት ነበረ ሲዘግቡት የነበረው። እዚህ ይደረሳል ተብሎም አልነበረም። ኢትዮጵያ እዚህ ደረጃ ላይ መድረሷ ከባድ እንትን ነው። ለኢትዮጵያ ትልቅ ስኬት ነው። ትልቅ የዲፕሎማሲያዊ ስኬት ነው። የፖለቲካ ስኬት ነው። የኢኮኖሚ ስኬት ነው። በሁሉም መስክ ብናየው ለኢትዮጵያ ትልቅ ድል ያገኘንበት ነው እና ከዚህ በኋላ ታሪካዊ የሚሉት ነገር እንደተቀየረ ማወቅ መቻል አለባቸው። ህጋዊ መብት የሚባለውንም ብንመለከት የላይኛው ተፋሰስ ሀገራት ኢትዮጵያ ማለት ነው የመጠቀም መብት አላት። በተለይ ደግሞ 86% የሚሆነው ውሃ ከኢትዮጵያ የሚሄድ ስለሆነ ኢትዮጵያ የቻለችውን ያህል የመጠቀም መብት አላት። ትልቁ ነገር ግን አባይን አቅጣጫውን ማስቀየር አይቻልም፣ ወይም ደግሞ ሌላ ነገር ማድረግ አይቻልም እንጂ ኢትዮጵያ የቻለችውን ያህል ተጠቅማ ወደ ታችኛው ተፋሰስ ሀገራት እንዲሄድ የማድረግ መብት አላት። በተለይ ደግሞ ይሄ የኢትዮጵያ ህዳሴ ግድብ የተገነባበት ዋናው ዓላማ ኃይል ለማመንጨት ነው። ኃይል ሲመነጭ ደግሞ ውሃ ኢትዮጵያ ላይ አይቆምም፣ ወይም ደግሞ ውሃ አቅጣጫውን ቀይሮ የሚሄድበት ሁኔታ የለም። ተርባይኑን መጥቶ ወደ እነሱ ወደ ግብጽና ወደ ሱዳን ይሄዳል። አንዲት ውሃ እንኳን አትቀርባቸውም። ድሮም የነበረው ውሃ ይሄዳልና ምቀኝነት ካልሆነ በስተቀር፣ በተደጋጋሚ እንደምለው ምቀኝነት ካልሆነ በስተቀር በኢትዮጵያ ላይ በእነሱ ላይ የሚያደርስ ምንም አይነት ጉዳት እንደሌለ ይታወቃል። ሌላው እዚህ ላይ ግን እኔ የገረመኝ ነገር ምንድን ነው? ዶክተር አዲል አብዱራህማን አልአዱሲ እንዲያው ምን አለ ቢጠይቁ የ2015ቱ ስምምነት ራሳቸው ዶክተር አብይ የፈረሙት ብለው ነው የተናገሩት። የ2015ቱ ስምምነት እኮ ካርቱም ላይ የተፈረመው ስምምነት ዶክተር አብይ አይደሉም የፈረሙት። ይሄን እንኳን አያውቁም። መረጃውን በትክክል ሳያውቁ ዝም ብሎ ጋዜጣዊ መግለጫ መስጠት ተገቢ አይመስለኝም። የ2015ቱን ስምምነት የፈረሙት በኢትዮጵያ በኩል ኃይለማርያም ደሳለኝ በነበሩበት ጊዜ ነው። ጠቅላይ ሚኒስትር በነበሩበት ጊዜ ነው። እሳቸው ናቸው የፈረሙት። የግብፁን የፈረሙት አብዱልፈታህ ሲሲ ናቸው፣ አሁን ፕሬዚደንቱ ማለት ነው። የሱዳንን የፈረሙት ደግሞ አሁን እስር ቤት ያሉት ዑመር አልበሺር ናቸው የፈረሙት። እና ራሳቸው ዶክተር አብይ የፈረሙትን ስምምነት እንኳን አያከብሩም ሲሉ መጻፋቸው በጣም ነው የሚገርም። ዶክተር አብይ እዚህ ላይ አልፈረሙም፣ የፈረሙት ሌላ ናቸው ማለት ነው። እና በጣም የሚገርመው ነገር ይሄ ነው። እንግዲህ በአጠቃላይ አሁን እንደው ስንመለከተው ትንሽ ግራ የተጋቡ ይመስላል። ዶክተር አብዱራህማን አልአዱሲ ደግሞ I think ወደ ትክክለኛ አስተሳሰባቸው ቢመጡ ጥሩ ነው። እሳቸው እንደ አረብ ፓርላማ ፕሬዚደንት ናቸው። ጠቃሚ የሆነ ነገር፣ ለቀጣናው የሚጠቅም ነገር፣ አሸማጋይ የመሆን ነገር፣ በሶስቱ ሀገራት መካከል የተፈጠረውን አለመግባባት እንዲህ ወይም ደግሞ እንትኑን ስፋቱን የማጥበብ ነገር ቢሰሩ ነው ጥሩ የሚሆን እንጂ በሶስቱ ሀገራት መካከል ያለውን እንትን በማድረግ በማባባስ የሚመጣ ነገር የለም ለማለት ያህል ነው። ሌላው ግን በተያያዘ ዜና ከዚሁ ጋር በተያያዘ እዚሁ አንደኛው ላይ ያለን ማለት ነው፣ ኢትዮጵያ በህዳሴው ግድብ ኃይል ማመንጨት መጀመሯ የዓለም አቀፍ ሕግን የሚጥስ ተግባር ነው ሲሉ የአረብ ፓርላማ ፕሬዚደንት አስታወቁ ብሎ ኦካዝ ጋዜጣ የሳውዲ አረቢያው በተመሳሳይ ሁኔታ ዘግቦታል ማለት ነው። በዚህ ዘገባው ላይ የ2015ቱን የካርቱም ስምምነት የሚጥስ ነው ማለታቸውን፣ ዶክተር አብይ የፈረሙት መሆኑንም አሁንም በተደጋጋሚ የሰሩበት እና እንዲሁም ከዚህ የተረዳሁት ነገር ምንድን ነው? ይሄንን የእሳቸውን ዜና ወይም ደግሞ ጋዜጣዊ መግለጫ ሁሉም የአረብ መገናኛ ብዙኃን ተቀብለው እንዳለ እንደወረደ አስተላልፎታል ማለት ነው። ይሄ የሚያሳየው ምንድን ነው? የአረብ መገናኛ ብዙኃንም ብዙዎቹ ማለት ነው፣ ከግብፅና ከሱዳን ውጭ ያሉ ሌሎች የመገናኛ ብዙኃኖችም ግብጾች በሚሰጧቸው መግለጫ መሰረት ምንም ሳይጨምሩ ሳይቀንሱ እንዳወጡት ተመልክቻለሁ። ሌላው አባይ ዓለም አቀፍ ወንዝ ነው ብለዋል። እውነት አባይ ዓለም አቀፍ ወንዝ ነው ወይም ትልቁ ነገር አባይ ዓለም አቀፍ ወንዝ ነው ብሎ መናገር ይቻላል ወይ? አይደለም ነው። ብዙ በጣም በርካታ ምሁራን እንደሚናገሩት ከሆነ አባይ ዓለም አቀፍ ወንዝ አይደለም። ምክንያቱም ሁሉም ተፋሰስ ሀገራትን ስንመለከተው ከአፍሪካ ይመነጫል። ወደ 11 የሚሆኑ ወይም 12 የሚሆኑ የአፍሪካ ሀገራትን ያዳርሳል ወይም ደግሞ ተፋሰሱ በዛ ይሄዳል። ከዛ ሄዶ ሄዶ ግብጽ ላይ ሲደርስ ያው እንትን ላይ ይገባልና ከዛ ውጪ ሌላም የት ነው? አውሮፓ ይገባሉ ወይ አሜሪካ ይሄዳሉ ወይ ሌላ ቦታ ይሄዳሉ ወይ? አይሄድም ይሄ ወንዝ። ስለዚህ ዓለም አቀፍ የሚለው ነገር ተቀባይነት ያለው ነገር አይደለም። ግን ግብጾች የሚፈልጉት ለምንድን ነው? ይሄንን ዓለም አቀፍ የሆኑ ከወንዝ ጋር የተያያዙ ህጎች አሉና እነሱ ህጎች በኢትዮጵያ ላይ ተግባራዊ እንዲደረግባት ስለሚፈልጉ ነው። እንዲያውም አንድ ጊዜ ግብጾች ምን ብለዋል? አባይ ዓለም አቀፍ ወንዝ እንዳልሆነ ስለሚያውቁ፣ በጠንቅቀው ስለሚያውቁ አንድ እቅድ አውጥተው ነበረ። ባለፈው እንዲያውም እኛ እዚህ ሚዲያ ዳሰሳችን ላይ አምጥተን ተወያይተንበት ነበረ። አባይ ዓለም አቀፍ ወንዝ እንዲሆን ከዓለም አቀፍ እንትኖች ጋር እንዲያያዝ የማድረግ ስራ እንሰራለን ሲሉም ነበርና አቅጣጫውን አስቀይረው ማለት ነው። አስቀይረው እዛ ላይ እንዲገባ በማድረግ ዓለም አቀፍ ይዘት እንዲኖረው ለማድረግ እንሞክራለን ሲሉም ነበረ። ሌላው የግብጽና የሱዳን ታሪካዊ መብት የነካ አደገኛ ተግባር ነው ማለታቸውን እና በአጠቃላይ ብቻ የመጀመሪያውን ዜና copy paste በሚመስል አይነት መንገድ ዘገባቸውን ማስተላለፋቸውን ለመናገር ያህል ነው። ኦካዝም ዘግቦታል ማለት ነው።
እሺ፣ ወደ ሁለተኛው ርዕሰ ጉዳይ እንለፍ። ኢትዮጵያ በግድቤ ኃይል ማመንጨት ጀምሬያለሁ ማለቷን የግብጽ የውጭ ጉዳይ ሚኒስትር ተቃወሙ።
ተቃወመው ነው የሚለው፣ ግን መቃወማቸው ተገቢ ነው ወይ ነው አሁን ትልቁ ነገር። መቃወማቸው ምንም ትርጉም የለውም በነገራችን ላይ። ምክንያቱም አንደኛ 2015 ላይ ሶስቱ ሀገሮች ተፈራርመውበታል። ኢትዮጵያ ግድቧን እየሰራች መሆኑ ይታወቃል። እንደገና ደግሞ በዚህ በ2015 ስምምነት መሰረት ደግሞ ኢትዮጵያ ህዳሴ ግድብ ከተገነባ በኋላ ውሃ ይሞላል። ውሃ ከተሞላ በኋላ ደግሞ ኃይል ያመነጫል እና ምን እንዲያመነጭ ፈልገው ነበር ነው። አሁን የኢትዮጵያ ህዳሴ ግድብ ኃይል እንደሚያመነጭ እያወቁት ኃይል ማመንጨት ደረጃ ላይ ሲደርስ ይህን ያህል ተቃውሞ ማሰማት እውነት ለመናገር እንዲያው አንዳንድ ጊዜ ህፃንነት ነው ወይስ እብደት ነው ወይስ አለማወቅ ነው? እኔ ግራ እስክጋባ ድረስ ነው ነገሮቹ እንደዚህ እየሆኑብኝ ያሉት። ዞሮ ዞሮ ምንድን ነው የሚለው፣ ኢትዮጵያ በህዳሴው ግድብ ኃይል ማመንጨቷን ተከትሎ የግብጽ የውጭ ጉዳይ ሚኒስትር ተቃውሞ ጋዜጣዊ መግለጫ የሰጠ ነው የሚለው። ከግብጽ የውጭ ጉዳይ ሚኒስትር ይፋዊ ገጽ የተገኘ ነው፣ ፌስቡክ አካውንታቸው ላይ ማለት ነው። February 20 2022 ላይ ነው መግለጫውን የሰጡት እና ምንድን ነው የሚለው፣ በአጠቃላይ ኢትዮጵያ ከዚህ በፊትም በመጀመሪያና ሁለተኛው ዙር ሙሌት ወቅትም የተናጠል እርምጃ መውሰዷ ይታወሳል ይላል። እንግዲህ በመጀመሪያውም በሁለተኛውም እውነት ነው። ታዲያ አሁንም ምንም እንኳን የግብጽ አቋም ከህዳሴው ግድብ ሙሌትና ስራ ማስጀመር ጋር በተያያዘ አስገዳጅ ሕግ መፈረም አለበት በሚል ቢሆንም ኢትዮጵያ ግን ግድቡን ተጠቅማ ኃይል ማምረት መጀመሯን አሁንም በተናጠል አሳውቃለች ነው የሚለው። ከዚህ የምንረዳው ነገር ቢኖር በ2015 ካርቱም ላይ ራሳቸው ጠቅላይ ሚኒስትሩ የፈረሙትን ስምምነት በደንብ አድርገው መጣሳቸውን ነው ሲሉ የተናገሩት። እንግዲህ ራሳቸው አይደሉም በነገራችን ላይ እዚህም የፈረሙት ቅድም እንዳልኩት አብዱራህማን ማን ናቸው፣ ኃይለማርያም ደሳለኝ ናቸው የፈረሙት። ስለዚህ ዞሮ ዞሮ እንግዲህ መቃወማቸው ትክክል ነው ወይ አይደለም፣ ምንም ግልጽ ነገር ነው። መቃወማቸው ትርጉም ያለው ነገር አይደለም፣ ምንም የሚጠቅም ነገር አይደለም። ከዚህ በኋላ እንዲያውም የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ባለፈው ሲሰጡ በነበረው መግለጫ ላይ ምንድን ነው ያሉት? ከዚህ በኋላ የድርድሩ ቋንቋ ራሱ ይቀየራል ነው ያሉት። Even ምክንያቱም ኢትዮጵያ አሁን ኃይል ማመንጨት ጀምራለች፣ ሶስተኛውን ዙር ሙሌት ታከናውናለች። በዛው ላይ ከፍተኛ የሆነ ውሃ ነው የያዘችው እና ይሄ ከፍተኛ የሆነ ውሃ መያዛችን ደግሞ ለእኛ እንድንከበርም ያደርገናል። ምክንያቱም አባይ ራሱን በራሱ የሚጠብቅ ወንዝ ይሆናል ማለት ነው። ከዛ በኋላ እንትኑ ግድቡ ራሱን በራሱ የሚጠብቅ ትልቅ ኒውክሌር ይሆናል። ምክንያቱም ቢነኩት አደጋ ያለው ነው ማለት ነው። ስለዚህ ካልነኩት አይነካም ማለት ነው። ከነኩት ደግሞ አደገኛ የሆነ ኒውክሌር መሆኑን በደንብ አድርገው ተረድተዋልና ሶስተኛው ዙር ሙሌት ደግሞ በተለይ ከተሳካ በኋላ ደግሞ የበለጠ ኃይሉ እየጨመረ ይመጣል። ዞሮ ዞሮ ግን ይሄንን የግብፅን የውጭ ጉዳይ ሚኒስትር ጋዜጣዊ መግለጫ ተከትሎ እዛው ፌስቡክ ላይ የተሰጡ አስተያየቶች ነበሩ። በርከት ያሉ በጣም ብዙ ናቸው። በነገራችን ላይ እኔ ትናንት ስመለከተው 4K ነበረ እንትኑ like ኡ የነበረው። በዛው ልክ ደግሞ ሲሰጡ የነበሩ comment ኦችም በጣም ብዙ ነበሩና አንዳንዶቹ የተስፋ የመቁረጥ አይነት ስሜት ያላቸው ናቸው። አንዳንዶቹ ደግሞ ለምን በኢትዮጵያ ላይ አንነሳም የሚሉ አስተያየቶች አሉ። አንዳንዶቹ እንዲያውም የግብፅን መከላከያ ሰራዊትና ጦር ይሄ እንትን ፎቶግራፍ ያለበትን እየለጠፉ ይሄ ጦር ምን ይሰራል የሚሉ እንትኖችም ተመልክቻለሁ። አንዳንዶቹ ደግሞ ሚዛናዊ ለመሆን የሞከሩም አሉ። ይሄ የኢትዮጵያ ህዳሴ ግድብ really እኛን የሚጎዳ ከሆነ አስረዱን የሚል እንትንም ሚዛናዊ የሆነ ጥያቄ ጠየቁም አሉ። አስረዱንና እንተማመን፣ እኛን የሚጎዳን ከሆነ ለምንድን ነው ታዲያ መግለጫው ምን ያደርጋል የሚሉ አስተያየቶችም ነበሩ። ዞሮ ዞሮ ግን አቡ ነዋስ ከማል የሚባል አንድ ሰው፣ እንግዲህ የተወሰኑትን ለማሳየነት አምጥቻቸዋለሁኝ። አቡ ነዋስ ከማል የሚባል አንድ ግብፃዊ ምን ብሏል? ትሰማኛለህ አጎቴ፣ ኢትዮጵያ እኮ በእቅዷ መሰረት እየሰራች ነው፣ ባሰበችው ጎዳና እየተጓዘች ነው። እናንተ ግን ሙታን ናችሁ። እስኪ ከቀድሞዎቹ የግብፅ መሪዎች ከነ አንዋር ሳዳት ትምህርት ውሰዱ። እነሱ እኮ እንኳን እርምጃ ወስደው አይደለም፣ ንግግራቸውም ጠላትን የሚያርበደብድ ያስበረገገ ነበር። አረፈሩ ብሏቸዋል። ከማል እንትን ማነው አቡ ነዋስ ከማል ማለት ነው። ሌላ ደግሞ አንድ ሙስጠፋ አሳዳኒ የሚባል ሰው ደግሞ ምን ብሏቸዋል? እናንተ ኢትዮጵያ ስምምነት ጣሰች ነው የምትሉን፣ ኢትዮጵያ ግን ነገም ስምምነት ለመጣስ ዝግጁ ናት። እናንተ ግን ምን ለማድረግ ነው ያሰባችሁት ሲል ይጠይቃቸዋል። እናንተ የአፍሪካ ሀገራት ያግዙናል ስትሉ እንሰማለን፣ አፍሪካውያን ግን ከኢትዮጵያ ጎን መሆናቸውን አስመሰከሩ ሲል ነው የጻፈው ማለት ነው ሙስጠፋ አሳዳኒ። እንግዲህ ይሄም በተወሰነ ደረጃ ትንሽ ሚዛናዊ ለመሆን ሞክሯል ማለት ነው እና ሀቁን የተናገረው። ሌላው አክረም አሰላሂ የሚባል ግብፃዊ ደግሞ ምን ብሏቸዋል? የኢትዮጵያ ህዳሴ ግድብ የሚይዘው ውሃ 74 ቢሊዮን ሜትር ኩብ ውሃ ነው። የግብፅ ግድብ ሰደል አሊ ደግሞ 132 ቢሊዮን ሜትር ኩብ ውሃ ይይዛል። ስለዚህ በግብፅም ላይም ሆነ በሱዳን ላይ የሚደርስ ጉዳት የለም። አላህ ግብፅንና ኢትዮጵያን ይባርክ ይላል ደግሞ ይሄኛው። እንግዲህ ይሄኛው ማለት ሰደል አሊ የሚባለው ግድባችንም ያው ጠንካራ ግድብ ነው። እኛ 132 ቢሊዮን ሜትር ኩብ ውሃ መያዝ እንችላለን እያላቸው ነው። ኢትዮጵያኖች ደግሞ 74 ቢሊዮን ሜትር ኩብ ውሃ ነው እና አሁንም እኛ እንበልጣቸዋለን እና ዞሮ ዞሮ አንጎዳም አይነት ነገር ነው። ይሄ እንግዲህ more ሚዛናዊ ለመሆን የሞከረበት አካሄድ ነው። ሌላው ሙሒ ኢብራሂም የሚባል ግብፃዊ ደግሞ ምን ብሏል? የመግለጫ ጋጋታ የፈሪዎች ምልክት ነው። ሩሲያ በኡክራንያ ላይ የወሰደችውን እርምጃ አስታውሱ እስኪ። አሁንም ቢሆን ውሳኔያችሁ ጦርነት ከሆነ አለን። ከዛ ውጪ አንዲት ጠብታ ውሃ እንኳን ብትነካ አንላቀቅም ብሏቸዋል። ሙሒ ኢብራሂም የሚባል ግብፃዊ ማለት ነው። ሌላ ደግሞ መምዱህ አሻፊዒ የሚባል ግብፃዊ ደግሞ ምን ብሏል? የመጀመሪያውን ዙር ሙሌት ሞላች፣ አወገዝን፣ መግለጫም አወጣን። ሁለተኛውንም እንዲሁ ሞላች፣ አሁንም አወገዝን። ይኸው አሁንም ግድቧን ስራ ስታስጀምር አወገዝን። እኔ የምለው ማውገዝ ኢትዮጵያን የማያስደነግጣት ከሆነ ለምን ሌላ አማራጭ አይወሰድም? ለማንኛውም ውሳኔ እኔ ዝግጁ ነኝ ብሏቸዋል። እንግዲህ የመግለጫ ጋጋታ አታብዙ እያላቸው ነው። ሌላ ሀይሰም ሱብሒ የሚባል ግብፃዊ ደግሞ የሚገርም ነው። አጭር ናት፣ ሶስት ቃል ናት በነገራችን ላይ የገለጸላቸው። ሀይሰም ሱብሒ ምን አላቸው? እና ምን ይጠበስ ብሏቸዋል። ማለት ይሄ በጣም መሮታል ማለት ነው። በግብፅ መግለጫ እነ ዶክተር አባስ ሽራቂ በሚናገሩት ውሸት ምርር ያለው ሰው ነው የሚመስለኝና እና ምን ይጠበስ ብሏቸዋል። ምክንያቱም የኢትዮጵያ ህዳሴ ግድብ የትም አይደርስም ስትሉን፣ አንድ እርምጃ ወደ የትም መሄድ አይችልም ስትሉን፣ ስታታልሉ ኖራችሁ አሁን የኢትዮጵያ ህዳሴ ግድብ ኃይል አመነጨ ብላችሁ ደግሞ ስትጮሁ እና ምን ይጠበስ ነው ያላቸው ማለት ነውና እውነት ነው። እና ምን ይጠበስ፣ እኛም ምን ይጠበስ ብንላቸው ይሻላል ይመስለኛል። ሌላው ማህሙድ በግዳዲ የሚባል ሰው ደግሞ ኢትዮጵያ የህዝቤን ጥቅም ያስጠብቅልኛል ያለችውን እርምጃ የመውሰድ መብት አላት። እኛ ደግሞ የራሳችንን ጥቅም ለማስከበር ለሚወሰድ እርምጃ ጥሪያችሁን እየተጠባበቅኩ ነው ብሏቸዋል። እንግዲህ ይሄኛው ደግሞ ትንሽ ጠንከር ያለ ነው ማለት ነው። ወታደራዊ እርምጃ የምትወስዱም ከሆነ እኛ አለን እያለ ነው።
ሌላው አህመድ መሐመድ አልሂጃዚ የሚባል ግብፃዊ ደግሞ ለመሪዎቼ ትልቅ ክብር አለኝ፣ በመከላከያችን እኮራለሁ፣ ግን አንድ ጥያቄ አለኝ ብሏቸዋል። ኢትዮጵያ የተናጠል እርምጃ መውሰድ እኛን ይጎዳናል ወይስ አይጎዳንም? የሚጎዳን ከሆነ የዚህ መግለጫ ጥቅሙ አልገባኝም፣ የማይጎዳን ከሆነም ነገሩን አታደናግሩን ብሏቸዋል። ሙሐመድ አብዱልአዚዝ የሚባል ደግሞ ወይኔ የማንም ወይኔ አለ እና ወይኔ የማንም አላፊ አግዳሚ መጫወቻ እንሁን፣ ያሳዝናል። ሙባረክና ሳዳት አላህ ይመራችሁ፣ ታውቁበት ነበር ብሏቸዋል። እንግዲህ ሙባረክና ሳዳት ያው የግብጽ የቀድሞ መሪዎች ናቸውና እናንተ ታውቁበት ነበረ፣ ያው ጎበዝ ነበራችሁ፣ ጦርነትም ታካሂዱ ነበር ለማለት ነው። እኒኛው ሰውዬ ደግሞ ሲልፈሰፈሱ 2015 ስምምነት በተለይ ደግሞ በጣም ያናደዳቸው እሱ ነው። የ2015 ስምምነት የግብፅን ጥቅም አሳልፎ ሰጠ የሚል እንትንም አላቸው። እንዲያውም ይህ ስምምነት መሰረዝ አለበት እስከ ማለትም ደርሰዋል። አሁን ግብጾች የሚሰጡት አብዛኛው አስተያየት ከዚህ ጋር ተያይዞ ነው። እና ሌላው አብደላ ዚያድ የሚባል ደግሞ ይሄው ፍልስጤምንም ለእስራኤል ያስረከብናት በዚህ መንገድ ነው። እኛ መግለጫ እናወጣለን፣ እነሱ ይሰራሉ። የመጀመሪያው ዙር ሙሌት አይሞላም አል ጮህን። ኢትዮጵያ ግን አደረገችው። ሁለተኛውንም እንዲሁ ይሄው ጭራሽ ስራ ማስጀመረችው። እኛም ማውገዙን ቀጥለንበታል። እስከ መቼ ነው ይላል። መሐመድ መምዱህ ሐሰን የሚባል ደግሞ ከዚህ በኋላ ድርድር ብሎ ነገር የለም፣ ድርድር በጠረጴዛ ዙሪያ መነጋገር ብሎ አማርኛ የለም። ከዚህ በኋላ ከመሪያችን የምንጠብቀው ቀይ መስመሩ እንደተነካበት ህዝብ ነው መንቀሳቀስ ያለብን። መፈክራችን ውሃ ወይም ሞት መሆን አለበት ብሏል። እናያለን እንግዲህ። ሌላው የመጨረሻው አስተያየት አጠቢቡ አሰጊር የሚባል፣ ይሄ በነገራችን ላይ ስም አይደለም፣ እንትን ነው፣ የፌስቡክ እንትን ነው። ምን አለ፣ በእኛና በኢትዮጵያውያን መካከል ያለው ልዩነት እኛ እናወራለን እነሱ ደግሞ ይሰራሉ ብሏልና ይሄ እውነት ነው። እነሱ በጣም ያወራሉ በነገራችን ላይ። እና በተለይ ይሄ ጋዜጠኞቻቸው የባለስልጣኖቻቸው የሚሰጡት መግለጫ እርስ በርሱ የሚጣረስ ነው። በዛ ምክንያት ነው እንግዲህ እነዚህ አሁን ይሄ ኢትዮጵያን እንትን ማለት አለብን፣ እርምጃ መወሰድ አለበት የሚለው በሙሉ የተሳሳተ መረጃ ስለተሰጡ ነው። በነገራችን ላይ በእነሱ መፍረድ አይቻልም። በግብፃውያን ላይ የኢትዮጵያ ህዳሴ ግድብ ይጎዳችኋል ተብለው ነው የተነገሩ። ስለዚህ ይሄ የሚጎዳ ደግሞ እንዴት ዝም ብለን እናየዋለን አይነት ነገር ነው። ግን እንደማይጎዳ ተነግሯቸው ቢሆን ኑሮ እንዲህ አይነት ጫጫታም ብዙም አይፈጠርም ነበረ። ዞሮ ዞሮ እነሱ ያወራሉ፣ እኛ እንሰራለን እንዳለው ማለት ነው።
ሶስተኛው ርዕሰ ጉዳይ ላይ ደርሰናል። የኢትዮጵያን ኃይል የማመንጨት ተግባር ሱዳን አወገዘው የሚል መረጃ ነው።
ሱዳን አወገዘው ነው የሚለው። ኢረም ኒውስ ነው ይሄንን ያስነበበን፣ የሱዳን ማለት ነው። February 22 ላይ የተሰራ ዜና ነው። ምንድን ነው የሚለው? ኢትዮጵያ ህዳሴ ግድቡን ተጠቅማ ኃይል ማመንጨት መጀመሯ ኢትዮጵያ ለዓለም ህጎች ያላትን ንቀት ያሳያል ሲል ሱዳን አወገዘ ነው የሚለው። ኢትዮጵያ ግድቧን ስራ ከማስጀመሯ በፊት የዓለም አቀፍ ህግን መሰረት ያደረገና ተጠያቂነቱም ለዓለም አቀፍ ህጎች የሆነ አስገዳጅ ህግ መኖር እንዳለበት ሱዳን ያምናል ሲል የሱዳን ተደራዳሪዎች በሰጡት መግለጫ አስታውቀዋል ነው የሚለው። እንግዲህ በነገራችን ላይ የውጭ ጉዳይ ሚኒስትር አይደለም መግለጫውን የሰጠው፣ የሱዳን ተደራዳሪዎች ተጠራርተው ማለት ነው። እንግዲህ ካሉበት ተጠራርተው የሉም ነበር፣ ቅድም እንዳልኩሽ ለዚህ ጉዳይ ሲባል ተጠራርተዋል ማለት ነው። ወይ ተጠራርተዋል ወይ ደግሞ በእነሱ ስም የተሰራ ዜናም ሊሆን ይችላል። ምክንያቱም ተደራዳሪዎች የኢትዮጵያ ህዳሴ ግድብ ብዙም ጉዳት እንደማያደርስ በደንብ ያውቁታልና እንትኑንም ራሱ እጠራጠረዋለሁ ዜናውን ማለት ነው። ይቀጥልና ሱዳን፣ ግብጽና ኢትዮጵያ የፈረሙት የካርቱሙ የ2015 ስምምነትም ሊከበር ይገባ ነበር ብለዋል ተደራዳሪዎች። ኢትዮጵያ ከመጀመሪያው ዙር ሙሌት ጀምሮ እስከ ዛሬ ድረስ የፈጸመቻቸው የተናጠል እርምጃዎች በግልጽ የሚመሰክሩት ነገር ቢኖር ኢትዮጵያ ለዓለም አቀፍ ሕግ ተገዢ አለመሆኗን ነው ሲሉ ይናገራሉ ተደራዳሪዎች። እኛ በሁሉም ድርድሮች በቅንነት የምንሳተፈው የሶስቱንም ሀገራት የሚያግባባ ስምምነት ላይ እንደርሳለን የሚል እምነት ስለነበረን ነው ሲል የሱዳን መንግስት ተቃውሞን አሰምቷል ነው የሚለው። በተያያዘ ዜና ኢትዮጵያ የካርቱሙን ስምምነት ጥሳለች ሲሉ የሱዳን የውሃና መስኖ ሚኒስትር አስታወቁ ሲል የሳውዲ አረቢያ ዑካዝ ጋዜጣ በ February 21 2022 እትሙ አስነብቦናል። ኢትዮጵያ ግድቧን ከማሰራቷ በፊት ለግብጽና ሱዳን መረጃ መስጠት ነበረባት። ምክንያቷ ምንም ይሁን ምን እርምጃዋ ግን ትክክል አይደለም ሲሉ የሱዳን የውሃና መስኖ ሚኒስትር ፕሮፌሰር ያሲር አባስ ተናግረዋል ነው የሚለው። የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩን የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ እሁድ ዕለት ማብሰራቸውን በይፋ መመረቃቸውም ይታወሳል ሲል ነው የጻፈውና ዞሮ ዞሮ እንግዲህ አሁን ሱዳን ተቃውሟል የሚለው ነገር አንደኛ የምጠራጠሩ ነገር ነው። ከሱዳን የውጭ ጉዳይ ሚኒስትር የተሰጠም አይደለም። ፕሮፌሰር ያሲር አባስ ተናግረውታል የተባለው ነገር ቅድም እንዳልኩሽ ለረጅም ጊዜ በተለይ ከመፈንቅለ መንግስቱና ከተቃውሞ በኋላ እና አልቡርሃን የሉዓላዊ ምክር ቤቱንና የሌላውን የፖለቲካ ፓርቲዎች በሙሉ ካገዱ ጀምሮ የሉም። እሳቸው ልክ እንደ መርየም ሳዲቅ፣ እንደ ውጭ ጉዳይ ሚኒስትሯ ማለት ነው፣ የሌሉ ሰው ነበሩ እና በዚህ ምክንያት እንዲመጡና እንዲናገሩ መግለጫ እንዲሰጡ ተደርጓል። ስለዚህ really ይሄን ነገር ይናገሩታል ወይ አይናገሩትም? ምክንያቱም በአልቡርሃን እርምጃም እሳቸው መጀመሪያም ተቃዋሚ ነበሩና ለዚህ ሲባል መጥተው ይህን መግለጫ ይሰጡታል የሚለው ነገር ስለሚያጠራጥረኝ ማለት ነው። ዞሮ ዞሮ ሁሉንም እያስቆጣ ያለ ነገር ነው አሁን ባለው ነገር። ወደ ቀጣዩ ብንሄድ ጥሩ ነው።
እሺ፣ ቀጣዩ ርዕሰ ጉዳይ የሚሆነው ኢትዮጵያ እየፈጸመች ያለው ተግባር ሁሉም የድርድር በሮችን ለመዝጋት ነው ይላል።
የድርድር በር የሚዘጋ ማን ነው ነው ትልቁ ነገር። አሁን እዚህ ላይ መጠየቅ ያለበት የድርድር በሮች ማን ነው ሲዘጋ የነበረው? አራት ጊዜ አምስት ጊዜ ድርድር እያቋረጠ ሲወጣ የነበረው ማን ነው ነው? ይሄንን ረስተው ነው ወይ ነው ትልቁ ነገር። ግን ምንድን ነው የሚለው ዘገባው? በአጠቃላይ ኢትዮጵያ እያደረገች ያለው ነገር የድርድር በሮችን ወይም እድሎችን ለመዝጋት ነው ሲሉ የግብጽ የቀድሞ የውጭ ጉዳይ ሚኒስትር አስታወቁ ነው የሚለው። አልአህራም ነው፣ ይሄ የሀገሪቱ ትልቁ ጋዜጣ ማለት ነው። አልአህራም ነው የጻፈው። February 22 2022 ላይ የተሰራ ዜና ነው። ምንድን ነው የሚለው? በሶስቱ ሀገራት መካከል አስገዳጅ ሕግ ሳይፈረም ኢትዮጵያ የወሰደችው የተናጠል እርምጃን አስመልክቶ የግብጽ የውጭ ጉዳይ ሚኒስትር ያወጣው መግለጫ የኢትዮጵያን ግትር አቋምና ተጨባጩ ይሄው ነው ተቀበሉት የሚለውን አቋሟን በትክክል የገለጸ ነው ሲሉ የግብጽ የቀድሞ የውጭ ጉዳይ ሚኒስትር መሐመድ አልአራቢ ተናገሩ ነው የሚለው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የሰጡት መግለጫ በግብጽና ሱዳን ላይ የተሰነዘረ ፌዝ ነው ብለዋል። የኢትዮጵያ ፍላጎት የድርድር እድሎችን መዝጋትና ጊዜን ማባከን ወይም ማጥፋት ነው ሲሉ ነው መሐመድ አልአራቢ የተናገሩት። ከዚህ በኋላ ግብጽ ለድርድር መቀመጥ የለባትም፣ ኃይላችንን አሰባስበን የኢትዮጵያን ጉድ ለዓለም አቀፉ ማህበረሰብ ለማሳወቅ ነው መንቀሳቀስ ያለብን ሲሉም ነው የገለጹት መሐመድ አልአራቢ። የጊዜ ሰሌዳው ወደማይታወቅ፣ መቼ እንደሚጀመር ወደማይታወቅ ድርድር ደግሞ የአፍሪካ ህብረት ጥሪ ያደርጋል ተብሎም ይጠበቃል ነው የሚለው። በዚህ ረገድ የግብጽ መንግስት የሚያደርጋቸው እንቅስቃሴዎች በሙሉ ዓለም አቀፍ ሕግንና የካርቱም ስምምነት መሰረት ያደረጉ መሆን አለባቸው ብለዋል ነው ብለው የተናገሩት። እንግዲህ እኒህ የቀድሞው የግብጽ የውጭ ጉዳይ ሚኒስቴር የነበሩ ሰው ናቸው መሐመድ አልአራቢ። እንግዲህ የሚሉት ትንሽ ኃይለ ቃልም ተጠቅመዋል። ብዙ ጊዜ የግብጽ የቀድሞ ባለስልጣኖች ወደ ሚዲያ በሚመጡበት ጊዜ አሁን ካሉት ባለስልጣኖች በበለጠ ጠንከር ያለ አስተያየት በመስጠት ይታወቃሉ። ለዚህ አንዱ ማሳያ ዶክተር መሐመድ ነስረዲን አላ የሚባሉ ደግሞ የቀድሞው የውሃና የመስኖ ሚኒስትራቸው አሉ። በተደጋጋሚ ሚዲያ ላይ እየቀረቡ የሚናገሯቸው ነገሮች አሁን ያሉት የውሃና መስኖ ሚኒስትር የማይናገሩትን ነገር ይናገራሉ። ጠንከር ያለ ነገር በመናገር የምናውቃቸው ናቸው። እኒህም ሰው ተመሳሳይ ነገር ነው እየተናገሩ ያሉት። ዞሮ ዞሮ እንግዲህ ይሄን ያመጣንበት ምክንያት ምንድን ነው? ለእያንዳንዱ ምላሽ ለመስጠት ብቻ ሳይሆን ምን ያህል የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩ በጣም አስደንግጧቸዋል። ምክንያቱም ለህዝባቸው ሲነግሩት የነበረው ነገር ሌላ ነገር ነበር። የኢትዮጵያ ህዳሴ ግድብ የያዘው ውሃ ትንሽ ነው፣ የቴክኒክ ችግር አለበት፣ ምንድነው ኃይል ማመንጨት አይችልም። እንደገና ደግሞ እንዲያውም ዶክተር አባስ ሽራቂ ባለፈው ሲናገሩት የነበረው ነገር ምንድን ነው? ኢትዮጵያ በመጀመሪያውም በሁለተኛውም ዙር የያዘችው ውሃ ሲጀመር ትንሽ ነበረ። ያንንም ትንሽ ውሃ እንዲያውም ለሙከራ ብለው ሲለቁት አልቆባቸዋል። የቀረቻቸው አንድ 2 ቢሊየን ሜትር ኪዩብ ውሃ ማትሞላ ናት። እሷም አሁን በቅርቡ በሙከራ ታልቃለች። ክረምቱም ገና ነው። ስለዚህ ምንም ውሃ አይኖራትም ኢትዮጵያ ሲሉ ነበር ሲናገሩ የነበረውና ይሄንን እንዴት አድርገው ያስታርቁት ለህዝባቸው? እንዴት ብለው ነው አሁን ህዝባቸው ፊት ቆመው በምን ቋንቋ ነው ሊያስረዷቸው የሚችሉ? ይሄ ትንሽ ግራ ስለገባቸው ያለ የሌላቸውን ኃይል መጠቀም የግድ ስለሚኖርባቸው ለዛ ነው ግራ የተጋቡት። ዞሮ ዞሮ አምስተኛውም ስድስተኛውም ተመሳሳይ ስለሆነ ወደዛ ብንሄድ ጥሩ ነው።
እሺ፣ ወደ አምስተኛው ርዕሰ ጉዳይ እንለፍ። የኢትዮጵያ ህዳሴ ግድብ ነገር አለመደራደርም መፍትሄ አለመሻትም ላይ አድርሶናል፣ ግራ ገብቶናል። ልክ እንደ ላይኛው ማለት ነው።
አዎ፣ የኢትዮጵያ ህዳሴ ግድብ ነገር አለመደራደር መፍትሄ አለመሻት ደረጃም ላይ አድርሶናል፣ ግራ ገብቶናል እያሉ ነው። እንግዲህ ተደናጊርና ነው ነገሩ፣ ምንም ማድረግ አይቻልም። አሽሩቅ ነው ይሄንን የጻፈው። ጦልዓት እስማኤል የሚባል አንድ ጋዜጠኛ ቋሚ እንትን ነው፣ አምደኛ ነው በነገራችን ላይ በአሽሩቅ ጋዜጣ ላይ። አሽሩቅ ደግሞ የኢማዱዲን ሁሴን ጋዜጣ ነው። ብዙ ጊዜ ጠንከር ያሉ ነገሮችን በኢትዮጵያ ላይ የሚጽፍ ጋዜጣ ነው። ይሄ የተጻፈው February 21 2022 ላይ ነው። ምንድን ነው የሚለው? ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የደረስንበት ሁኔታ እጅግ ያሳዝናል። ኢትዮጵያ የምትፈልገው ጊዜ ማጥፋት ነው፣ በዛው ላይ ደግሞ እየሸወደችን ነው ሲል ጠላት እስማኤል ያስነብበናል። አሁን የደረስንበት ሁኔታ አለመደራደር፣ መፍትሄም አለመሻት እና ግራ የተጋባንበት ደረጃ ላይ ደርሰናል ሲል ተናግሯል። በእርግጥ አሜሪካን ጨምሮ የአፍሪካ ህብረትም ነገሮችን ለማብረድ የየራሳቸውን ጥረት አድርገዋል።
ሆኖም ግን ነገሮች ሁሉ አሁን ባሉበት የሚቀጥሉ የመሰላት ኢትዮጵያ ኃይል ማመንጨት ጀመርኩ ብላ ይፋ ማድረጓ ተሳስታለች ነው የሚለው። ይሄ ዛቻ ነው በነገራችን ላይ። ማለት ነገሮች አሁን በዚህ በተለሳለሰ መንገድ አይቀጥሉም፣ ነገሮች ይቀየራሉ እያሉ ነው። ግን ይሄ ዛቻ በነገራችን ላይ አዲስ ነገር አይደለም። ምክንያቱም ከዚህ በፊትም ኢትዮጵያን የከበባ ስትራቴጂ ተጠቅመው በኢትዮጵያ ውስጥ ጉዳይ ላይ ጣልቃ በመግባት፣ ተቃዋሚዎችን በመርዳት፣ ቤኒሻንጉልን በማደራጀት፣ ሌሎች ሌሎችን በማድረግ ከፍተኛ ስራ ኢትዮጵያን የማፍረስ ስራ ሲሰሩ ነበረ፣ ግን አልተሳካላቸውም። በተለይ በተለይ ደግሞ በጣም ያመማቸው በነገራችን ላይ አንድ የሆነ ዘገባ እየተመለከትኩ ነበረ። ትፈርሳለች ብለን ስንጠብቃት የነበረችው ኢትዮጵያ 35ኛውን የአፍሪካ የመሪዎች ጉባኤ ማካሄዷ ትልቅ ትልቅ እንትን ፈጥሮብናል። ምክንያቱም ኢትዮጵያ ትፈርሳለች ብለን ነበረ። ኢትዮጵያ ከዚህ በኋላ እንኳን ይሄ 54 የአፍሪካ ሀገሮችን ያሰባሰበ፣ ሌሎች የአውሮፓና የአሜሪካና የሌሎች ትልልቅ እንትኖችን ያሳተፈ ስብሰባ አይደለም፣ ትንሽ ስብሰባ እንኳን ታደርጋለች ብለን አልጠበቅንም ነበር ብለው እዚህ ደረጃ ላይ ደርሰዋል። ዞሮ ዞሮ ምንድን ነው የሚለው ዘገባው? አባይ ሐይቅ ሆኗል፣ ሐይቁም የኛ ነው የምትለው ኢትዮጵያ በእርግጥም 85% የሚሆነው ውሃ ከኢትዮጵያ የሚመጣ መሆኑ ነገሮችን ከዚህ የበለጠ ያባብሳቸዋል ብለዋል። የኢትዮጵያን ልማት አንቃወምም የምትለው ግብጽ፣ ሆኖም ግን ከግድቡ ሙሌትና ስራ ማስጀመር ጋር በተያያዘ ሰሞኑን የወሰደችው እርምጃ የአስገዳጅ ሕግን አስፈላጊነት ያሳየናል ነው የሚለው። ኢትዮጵያ በህዳሴው ግድብ ኃይል ማመንጨት ጀምሬያለሁ ስትል ራሷ የፈረመችውን የ2015 ስምምነትም እየጣሰች መሆኑን ልታውቅ ይገባል ብለዋል። የዓለም አቀፉ ማህበረሰብ በኡክራኒያ በሩሲያ ሳቢያ በአሜሪካና በራሽያ መካከል የተፈጠረውን ውጥረት ተከትሎ በጣም busy ሆኗል። ስለሆነም የኢትዮጵያን ጉዳይ ጆሮ ሰጥቶ ማለፍ አልቻለም ይሆናል፣ ሰጥቶ ማለፍ ችሎ ይሆናል እያሉ ነው። ማለት አሁን የዓለም አቀፉ ማህበረሰብ busy ስለሆነላቸው ነው። ኢትዮጵያውያን ይህንን ተግባር ፈጽመዋል፣ ኃይል ማመንጨት አድርገዋል፣ የተናጠል እርምጃ ወስደዋል። ግን ዓለም አቀፉ ማህበረሰብ ለዚህ ትኩረት አልሰጠንም፣ እኛ እየጮህን ነው አልተሰማንም አይነት ነገር ነው። ያልተሰማንበት ምክንያት ደግሞ አሁን ዓለም በሩሲያና በኡክራኒያ መካከል የተፈጠረው ውጥረትና ውዝግብ የዓለም አቀፉ ማህበረሰብ ትኩረት የሳበው ጉዳይ ስለሆነ ይሄ ጉዳይ የእኛን ጉዳይ ሸፍኖብናል እና ትኩረት እያገኘን አይደለም እያሉ ያው ማለቃቀስ ነው ነገሩ። እና ከዚህ በኋላ የሚያዋጣው ኃይለ ቃል መጠቀም ነው። ዲፕሎማሲ የተሞላባቸው መግለጫዎች ከኢትዮጵያ ጋር አብሮ የሚሄዱ የሆኑ አይደለም ብለዋል። ስለሆነም አለመደራደር፣ መፍትሄም አለመሻት የሚለውን ሁኔታ ለመቀየር ጠንከር ማለት ያስፈልጋል ብለዋል ነው የሚለው። እንግዲህ ያው ልቅሶ ነው እንዳልኩሽ፣ ግራ መጋባት ነው፣ መደናገጥ ስሜት አለ። እንዳልኩሽ እንግዲህ ምንም ማድረግ አይቻልም። የኢትዮጵያ ህዳሴ ግድብ ወደፊት እንጂ ወደኋላ አይሄድም። አሁን 375 ሜጋዋት እንትን አምርተናል። ከአንድ ወር ከ2 ወር በኋላ ደግሞ እንደዚሁ ቀሪው 300 ምናምን ሜጋዋት አሁንም እንትን ይሆናል። ስለዚህ 700 የተባለው በተግባር እናየዋለን ማለት ነው። የዛን ጊዜ ኢትዮጵያ እንግዲህ ወደፊት እንጂ ወደኋላ የማትሄድ ጠንካራ ሀገር መሆኗን ለዓለም አቀፉ ማህበረሰብ ታሳያለች።
እሺ፣ የተወደዳችሁ አድማጮቻችን፣ እየተከታተላችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሰ የሚገኘውን የሚዲያ ዳሰሳ ፕሮግራማችንን ነው። ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። የስልክ አማራጭ አለን። 0115543316ን መጨረሻው 19 እያደረጋችሁ ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። በ6804 ደግሞ አጭር ጽሁፍና የድምጽ መልእክቶች ልታደርሱን ትችላላችሁ። ሀሳብ አስተያየቶቻቸውን ያደረሱን አድማጮች አሉ። እስቲ እነሱን እንያድል።
አዎ፣ ይቻላል።
ወለተ ከአዲስ አበባ ግብጻውያን የሰጡት አስተያየት ጥሩ ነው እና ግን አሁን ካለንበት ሁኔታ መመለስ ምንም የሚያስችል አይደለም እና እንግዲህ ጥሩ ነው መጥፎ ነው አላለችም፣ ብቻ ይህንን ብላለች። አብዱ ከሰበታ ደግሞ በአንዋርና በሙባረክ የሚፎክሩት እፍረት ነው፣ አንዋር ሳዳትን የገደሉት እነሱ አይደሉም ወይ ብሏል። ሌላ አድማጫችን ደግሞ ከጅማ ኡመር፣ በጣም ግሩም ሰው ነህ፣ የአባይ ጀግና፣ ፈጣሪ ከፍ ያርግህ፣ አርብ ግን ቅር ብሎኝ ዋለ ብላ አጥናፍ ነኝ ከጅማ ብላናለች። እጅግ አድርገን እናመሰግናለን። ሌሎችም ሶፊ ከመሳለሚያና ጣሃ መሐመድ ያደረሱን አስተያየቶች አሉና በሰዓት ምክንያት ማድረስ አንችልም እና ወደ ቀጣዩ ርዕሰ ጉዳይ እንሂድ። እናመሰግናለን። ስድስተኛው ርዕሰ ጉዳይ ላይ ደርሰናል። የኢትዮጵያ ህዳሴ ግድብ በሙሉ አቅሙ የሚያመነጨው ኃይል የእኛን የሰደል አሊን ግድብ 40% አያክልም ይላል።
እሺ፣ የኢትዮጵያ ህዳሴ ግድብ በሙሉ አቅሙ የሚያመነጨው ኃይል የእኛን የሰደል አሊን ግድብ 40% አያክልም ነው። እውነት ነው። ግን ለምን አሁን ይህንን ጊዜው ነው ወይ? ለምን ይህንን ቀድመው ለህዝባቸው አልተናገሩም ነው ትልቁ ጥያቄ እንጂ እኛም እኮ ሰደል አሊ ትልቅ ግድብ፣ በጣም ግዙፍ ግድብ መሆኑ ይታወቃል። እና ለምንድን ነው ታዲያ የአስዋን ላይ የተገደበው ማለት ነው? ይህንን እውነታ ግን ቀድሞ ነበር መንገር የነበረባቸው ህዝባቸውን ለማረጋጋት።
ግን አሁን የህፃን ጨዋታ አስመሰለባቸው። እኔም አለኝ ከአንተ የተሻለ ምናምን አይነት እንደዚህ አይነት ነገር፣ አዎ፣ እንደሱ አይነት ነገር ነው ይመስል። ዞሮ ዞሮ አልአህራም ነው ይሄን የጻፈው፣ February 20 2022 ላይ ነው። ምንድን ነው የሚለው? ኢትዮጵያ ኃይል የማመንጨት ተግባሯን ልትቀጥልበት እንደምትችል ይጠበቅ ነበረ። ሆኖም ግን መታወቅ ያለበት ስራው ገና አሁንም ሙከራ ላይ መሆኑን ነው ሲሉ በዘቃዚቅ ዩኒቨርሲቲ መምህር የሆኑት ዶክተር ሐፊዝ ሰልማዊ ተናገሩ ነው የሚለው። አሁንም ህዝባቸውን ለማረጋጋት እየሞከሩ ነው። አየሽ፣ እንትን ነው፣ ገና ሙከራ ላይ ነው እኮ፣ አሁንም ችግር የለውም፣ ብዙም አይደለም እያሏቸው ነው። እንግዲህ ቀስ በቀስ ህዝባቸውን ካላረጋጉት በስተቀር ነገ ሌላ ትልቅ አብዮት ሊነሳባቸው ስለሚችል ነው። ይቀጥልና ምን ይላል ይሄ ዘገባ? አሁን ተሳክቶልኛል ያለችው ኃይልም ቢሆን ከ25 ሜጋዋት በላይ አይደለም ብለዋል ነው የሚለው። ይህም በነገራችን ላይ ትልቅ ውሸት ነው። ቅድም እንዳልኩሽ 375 ሜጋዋት ነው አሁን ትናንት ሐሙስ ማን ነው እሁድ ዕለት ይፋ የተደረገው ማለት ነው። ለመዋሸት ምን ያደርጋል ነው ማለት፣ ውሸት የትም አያደርስም። እስከ ዛሬ ድረስ ዋሽተው 10 ዓመት ዋሽተው ያመጡት ነገር የለም። አሁንም ለመዋሸት ህዝባቸውን እየሞከሩ ነው ማለት ነው። Of course ይሄኛው ለማረጋጋት ሊሆን ይችላል። ይቀጥልና እንደ ዶክተር ሀፊዝ ሰልማዊ ከሆነ ኢትዮጵያ አሁን የያዘችው ውሃ ረጅም ጊዜ የሚያሰራት አይደለም፣ ስለሆነም ውሃው ሲያልቅ ያቆማል ብለዋል ነው። ያው ቅድም ዶክተር አባስ ሸራቂ እንዳሉት አይነት ማለት ነው። ውሃቸው ትንሽ ነበረ፣ በሙከራ አልቋል። ስለዚህ አሁንም ያልቃል፣ ክረምቱም ገና ነው፣ ያቆማል አሁንም ቢሆን አይነት ነገር ነው። የአሁኑ ኃይል የማመንጨት ተግባርም ቢሆን የሙከራ እንጂ የንግድ አይደለም ሲሉ ነው ዶክተር ሀፊዝ የተናገሩት። የንግድ አይደለም ማለት ለሀገራት አይሸጡም ማለታቸው ነው። ምክንያቱም እነሱ እዚህ ላይ ነው አሁን ትልቁ የግብጽ የምቀኝነት ፖለቲካ ግልጽ የሚወጣባቸው እዚህ ላይ ነው። እነሱ ሞከሩት እንጂ ለንግድ አይደለም ማለት እኛ ንግድ እንሰራበት እንድንሸጥ አይፈልጉም ማለት ነው። ምክንያቱም ኢትዮጵያ ኃይል ሽጣ የምታገኘው ገቢ ኢትዮጵያን እንደሚያሳድጋት ስለሚያውቁ፣ በኢኮኖሚያ ጠንካራ የሆነች ሀገር እንደምትመጣ ስለሚያውቁ፣ በአፍሪካ ቀንድና በምስራቅ አፍሪካ ተሰሚነት ያላት ሀገር፣ ሀያል ሀገር ትሆንብናለች አይነት ፍርሃት ነው ያለባቸው። ስለዚህ ለህዝባቸው ምን እያሉ ነው? ተረጋጉ። አሁንም ቢሆን ኢትዮጵያ ያደረገችው የኃይል ማመንጨት ተግባር የሙከራ እንጂ ለንግድ አይደለም፣ አትሸጥም፣ አሁን አይዟችሁ፣ አትፍሩ አይነት ነገር ነው። ትንሽ አሳፋሪ ነገር ነው በእውነት ለመናገር። እኛ የምንፈልገው ነገር ከሙሌቱና ስራ አጀማመሩ ጋር በተያያዘ አስገዳጅ ህግ እንዲኖር ነው ያሉት ዶክተር ሀፊዝ። የግድቡ የቴክኒክ ጉዳይ፣ የጥገና ስራዎችን በተመለከተ መነጋገር አለብን ከኢትዮጵያ ጋር ብለዋል ነው። አሁንም የቴክኒክ ችግር እያነሱ ነው። መጨረሻ ምን ይላሉ? ኢትዮጵያ ግድቡን ስራ ማስጀመሯ ለዓለም አቀፉ ህግጋት ተገዢ አለመሆኗን ያሳያል ያሉት ዶክተር ሀፊዝ የኢትዮጵያ ህዳሴ ግድብ በሙሉ አቅሙ ስራ ሲጀምር የሚያመርተው ኃይል የእኛን የሰደል አሊን ግድብ 40% እንኳን አይሃልም ብለዋል ዶክተር ሀፊዝ። እና ተረጋጉ አይነት ነው። የኢትዮጵያ ህዳሴ ግድብ ትንሽ ነው እያሉ ነው። ከዚህ በፊት ግዙፉ ፕሮጀክት እያሉ ሲያስፈራሯቸው ነበረ። የኢትዮጵያ ህዳሴ ግድብ ውሃ ሊያስጠማን ነው ሲሉ ነበር። የኢትዮጵያ ህዳሴ ግድብ ግዙፍ ከመሆኑ የተነሳ አስገዳጅ ህግ ኢትዮጵያ እንድትፈርምልን ካልተደረገ በስተቀር የግብጽ ህልውና አደጋ ላይ ይወድቃል ሲሉ ነበረ። አሁን እንደገና ደግሞ ኃይል ማመንጨቱ ይፋ ሲወጣ ምንም የሚካድ ሀቅ ስላልሆነ ማለት ይሄ ሀቅ በግልጽ የሚታይ ነገር ስለሆነ፣ ዓለም አቀፉ ሚዲያዎች የዘገቡት የአደባባይ ሚስጥር እንደሚባለው ስለሆነ የትም መድረስ ስለማይችል አሁን ደግሞ ምን ማለት ጀምረዋል ማለት ነው። ይህ ትንሽ ነው፣ አይዟችሁ፣ ተረጋጉ አይነት ነገር ነው እያሏቸው ያሉ። በአጠቃላይ እንግዲህ ትንሽ ግራ የመጋባት ነገር፣ የመደናገጥ ነገር ነው እንግዲህ ግብጾች አካባቢ እየተስተዋለ ያለው። ሰባተኛውንም ብንመለከተው ተመሳሳይ ነገር ሆኖ እናገኘዋለን።
ኢትዮጵያ በመጀመሪያው ዙር ሙሌት ብቻ የያዘችው ውሃ ኃይል ለማመንጨት ይበቃት ነበር ይላል።
ይሄ አየሽ ምን ያህል እንደሚጣረስ። አንደኛ ምን ይላሉ መሰለሽ፣ የመጀመሪያውም ሁለተኛውም ዙር ሙሌት ተደምሮ ኃይል ማመንጨት የሚችል ደረጃ ላይ አይደለም፣ የያዙት ውሃ ትንሽ ነው ይላል ዶክተር አባስ ሸራቂ። እንደገና ደግሞ ሌላ ግብፃዊ ደግሞ ከመሬት ብድግ ብሎ ደግሞ ኢትዮጵያ እኮ መጀመሪያ የያዘችው በራሱ ኃይል ለማመንጨት ይበቃት ነበር ነው። አንደኛ እዚህ ላይ ምንድን ነው እርስ በርስ የመጣረስ ነገር አለ። ግን መልእክቱ ምን እንደሆነ ግን ወደ በኋላ ሰዓት ካለን ተመልሰን እናየዋለን። ዜናው ግን ምንድን ነው የሚለው? አክባር ሊየውም ነው ይሄንን የጻፈው፣ የግብጾች ጋዜጣ February 19 2022 ላይ ነው። ኢትዮጵያ በመጀመሪያው ዙር ሙሌት የያዘችው ውሃ ኃይል ለማመንጨት በቂዋ ነበረ፣ በዛው ላይ ኃይል አመነጨሁ የምትለውን ነገር እኔ አላምንም ሲሉ የግብጽ የቀድሞ የውሃና መስኖ ሚኒስትር ዶክተር መሐመድ ነስረዲን አላም ተናገሩ ነው የሚለው። እንግዲህ እኔ አላምንም እያሉ ነው። እንግዲህ እንደሚያምኑ I think ፈቃደኛ ከሆኑ እዛው ኢትዮጵያ ህዳሴ ግድብ ድረስ አጅበን ወስደን ብናሳያቸው ጥሩ ነበረ። ዶክተር መሐመድ ነስረዲን አላም ከሰደል በለድ የቴሌቪዥን ጣቢያ ጋር በነበራቸው ቆይታ እንዳሉት ከሆነ ኢትዮጵያ ኃይል ማመንጨት ብትጀምር ለእኛ ችግር የለውም፣ ኢትዮጵያ ግን ስምምነት ላይ መድረስ አትፈልግም ብለዋል ነው የሚለው።
ኢትዮጵያ ኃይል አመነጨሁ ያለችው ለውስጥ የፖለቲካ ዓላማ እንዲውል ነው ብለዋል ዶክተር መሐመድ ነስረዲን አላም እንጂ አላመነጨችም ወደ ማለት እየመጡ ነው ማለት ነው። እንግዲህ ግራ መጋባት ማለት ይሄ ነው። በነገራችን ላይ ኢትዮጵያ ምንድን ነው መሰለህ ርዕሱ ጋር ራሱ የሚጣረስ ነገር ነው የተናገረው። በመጀመሪያው ዙር ሙሌት ኃይል ማመንጨት ትችል ነበር ይሉና እንደገና ታች ይወርዱና ደግሞ ኃይል አመነጨ ያለችው ደግሞ ለፖለቲካ ዓላማ ነው እንጂ አላመነጨችም ይላሉ። ስለዚህ ኃይል ማመንጨት የሚችል ከሆነ የያዝነው ውሃ ከማመንጨት የሚከለክለን ምን ነገር አለ ነው። ስለዚህ እርስ በርስ የሚጣረስ ነገር ነው። ለዚህ ነው ግራ ተጋብተዋል እምልሽ። ለዚህ ነው መጨረሻ ላይ እንዳለው ኢትዮጵያ ኃይል ማመንጨቷም ሆነ ሶስተኛውን ዙር ሙሌት ብታከናውን በግብጽና ሱዳን ላይ የሚደርሰው ጉዳት የለም ብለዋል። የኢትዮጵያ ህዳሴ ግድብን ኃይል የማመንጨት ስራ የሰራችው ቻይና ናት። ስለሆነም ከኢትዮጵያ ወዳጅ ቻይና ጋር ቁጭ ብለን ብንነጋገር በኢትዮጵያ ላይ ጫና ልትፈጥርልን ትችላለች ሲሉ ያብራራሉ ሙሐመድ ነስረዲን አላምና አሁን ምንድን ነው የሚይዙት የሚጨብጡትን ያጡ ነገር ነው የሚመስለኝ። ምክንያቱም አላመነጩም ይላሉ በአንድ በኩል፣ በሌላ በኩል ደግሞ አመንጭተዋል፣ ግን ይሄ ጉዳይ ዝም ብለን የምንመለከተው አይደለም እና ያመነጨችውም ደግሞ ቻይና ስለሆነች ይላሉ። ደግሞ አላመነጨችም ይሉና እንድታመነጭ ያገዘቻት ደግሞ ቻይና ናት ይላሉ። ስለዚህ በኢትዮጵያ ላይ ጫና ልትፈጥርልን የምትችል ቻይና ስለሆነች ከቻይና ጋር ቁጭ ብለን መነጋገር አለብን ነገር ነው እያሉ ያሉት። በነገራችን ላይ ከዚህ በፊትም በጣሊያን ላይ ከፍተኛ የሆነ በሳሊኒ company ላይ ከፍተኛ የሆነ ጫና ሲደረግባቸው እንደነበረ፣ ሰላማዊ ሰልፍም ሲደረግ እንደነበረ፣ ሳሊኒ company ለኢትዮጵያ የሚሰራውን ስራ እንዲያቆም ማለት ነው፣ ኮንትራክቱን አቋርጦ ስራውን እንዲያቆመው ከፍተኛ የሆነ ጫና ሲደረግበት ነበረ። ከኢትዮጵያ ከምትሰጣችሁ ገንዘብ በላይ እጥፍ ስንት እጥፍ የሆነ ብር እኛ ልንሰጣችሁ እንችላለን፣ ግድቡን አቆሙትም ተብሎ ተጠይቀዋል። ሱዳን ላይ ሰላማዊ ሰልፍ እንዲደረግ ሲያስተባብሩ ነበረ። በሳሊኒ company ላይ የሚያደርግ እና በጣሊያን ኤምባሲ ላይ ፊት ለፊት ሆነው ሰላማዊ ሰልፍ ለማድረግ ሱዳናውያን ቀጠሮ ይዘው ነበረ። በጊዜው አንዳንድ የሱዳን ምሁራን ማለት አቅለኛ የሆኑት ማለት ነው፣ አረ እንደው ፈሩ ባካችሁ ሲሉ ማስጠንቀቂያ ሲሰጧቸው ነበር። ዞሮ ዞሮ እንግዲህ ብዙ ነገር ሲያደርጉ ነበር። ግን የኢትዮጵያ ህዳሴ ግድብ ይህን ሁሉ ፈተና አልፎ በኢትዮጵያ ላይ ሲደረግ የነበረው የውስጥ ጣልቃ ገብነት፣ ጦርነት እንዲበራከትብን እና እርስ በርሳችን እንድንጋጭ፣ እንደገና በኢትዮጵያ ህዳሴ ግድብ በኩል በቤኒሻንጉል በኩል አምስት ጊዜ ሙከራ የተደረገው ያ ሁሉ ፈተና አልፎ አሁን ኢትዮጵያ እዚህ ደረጃ ላይ ደርሳለች። ሰዓቱም እየተጠናቀቀ ስለሆነ በድጋሜ ለመላው ኢትዮጵያውያን እንኳን ለዚህ ድል አደረሰን እላለሁ። የኢትዮጵያ ህዳሴ ግድብ ከዚህ በኋላ ወደ ኋላ የለም ወደፊት እንጂ እና ወደ ኋላ የለም ወደፊት እንጂ የሚል አንድ ዘፈን ነበር። እሱንም እንዲያውም ብንጋብዝ ጥሩ ነበረ።
እኛ እንሰናበትና የተወደዳችሁ አድማጮቻችን ዕለተ ረቡዕ የካቲት 16 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን የተከታተላችሁትን ይመስል ነበር። ሀሳብ አስተያየቶቻችሁን ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። ከራዲዮ ስርጭታችን በተጨማሪ ልታደምጡና ልትከታተሉን ትችላላችሁ። የዩቲዩብ፣ የፌስቡክና የቴሌግራም የ website አማራጭ አለን። አዋሽ ኤፍኤም 90.7 ብላችሁ ብትፈልጉ ታገኙናላችሁ። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ አድርገናል። በቴክኒኩ አለኸኝ ቢተው ተተክቶ ከኛ ጋር አብሮን ቆይታ አድርጓል ማለት ነው። የዛሬም በዚሁ አበቃን። መልካም ቀን።